አባባሉ እንደሚለው ከሆነ ጠዋታችን ቀናችንን ይወስነዋል። ታዲያ ይሄ አባባል ትክክል ከሆነ ጠዋታችንን በአግባቡ መጠቀም ያስፈልጋል። ስለዚህ ዛሬ ሶስት የጠዋት ውሎችን እነግራችኋለሁ። ለማታውቁኝ ፍትሁ ነኝ። ስለ self development እሰራለሁ። Like፣ subscribe እንዲሁም ደግሞ ያላችሁን አስተያየት እንዲሁም ላቀርብላችሁ የምትፈልጉት ሀሳብ ወይም ደግሞ ቪዲዮዎች ካሉ comment ላይ ማስቀመጥ ትችላላችሁ። መጀመሪያው ነገር እንደተነሳችሁ productive ነገሮችን ማድረግ። Productive ነገሮች ማለት ቀናችሁን በደንብ እንድትሰሩ የሚያደርጋችሁ ነገሮችን ማድረግ ነው። ይህ ነገር ከምነግራችሁ በላይ advantage ኦች አሉት። አንደኛው ነገር ይህ ነገር ብዙ ወይም ደግሞ ረጅም ሰዓት አይፈጅም። 12 ሰዓት ተነስታችሁ 30 ደቂቃ የሚፈጅባችሁ ነገር ሊሆን ይችላል እና ቀናችሁን በደንብ እንዲሁም ደግሞ በደንብ ነቃ ብላችሁ ስራ ካለባችሁ፣ ትምህርት ካለባችሁ፣ ማንኛውም ነገር ካለባችሁ ነቃ ብላችሁ እንድትሰሩት ይጠቅማችኋል። እነዚህ ነገሮች ቀለል ያሉ ነገሮች ናቸው። ለምሳሌ እንደተነሳችሁ negative ነገሮች ራሱ ማስወገድ አንድ ነገር ነው። ይህ ማለት social media ላይ አለመግባት፣ ለሌሎች ሰዎችም ሆነ ለራሳችሁ መጥፎ ነገር አለመናገር። ከዛ ደግሞ ልክ እንደተነሳችሁ እንዳልኳችሁ ቀጥታ ወጥታችሁ ስፖርት መስራት ሊሆን ይችላል፣ walk ማድረግ ሊሆን ይችላል እና ይህ ነገር ቀናችሁ fresh በሆነ mind እንድትጀምሩ more energy እንዲኖራችሁ ይጠቅማችኋል። ከዛ እሱን ከጨረሳችሁ በኋላ ሻወር እንድትወስዱ እመክራችኋለሁ። Normal shower ሳይሆን ቀዝቀዝ ያለ ሻወር እንድትወስዱ እመክራችኋለሁ። ምናልባት ጎግል ላይ ገብታችሁ ብትመለከቱት ይህንን እመክራችኋለሁ። በጣም scientific የሆኑ ጥቅሞች ያሉት cold shower እኔ እንዳየሁት ከሆነ confidence እና በደንብ ደግሞ አእምሯችሁን ነቃ እንዲል ያደርጋል ብዬ አስባለሁ። በ experience ያየሁት ነገር ነው የምነግራችሁ እዚህ ጋር። ከዛ ደግሞ ልክ ይህን ከጨረሳችሁ በኋላ meditation የሚባል ነገር አለ። እሱ ደግሞ ምን መሰላችሁ? ትቀመጡና አይናችሁን ጨፍናችሁ አየር በአፍንጫችሁ ታስገባላችሁ፣ ከዛ በአፋችሁ ታስወጣላችሁ። ከዛ ይህን በምታደርጉ ጊዜ ትኩረታችሁ የሚሆነው አፍንጫችሁን አፋችሁ ላይ ነው። በቃ ስታስገቡ አየር ከዛ ስታስወጡ ትኩረታችሁ ከዚህ መውጣት የለበት። ምንም ሀሳብ ማሰብ የለባችሁ። የሆነ ሀሳብ ከመጣ ምንም አትበሉ፣ ጸጥ ብላችሁ ወደ ትንፋሻችሁ መመለስ። ከዛ ይሄ ነገር በበዛ ቁጥር አለ ትኩረታችሁ ሌላ ነገር ሲያስብ ምናምን ከዛ ስትመለሱ ይሄ ሲደጋገም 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 አእምሯችሁ በቃ automatically ሌላም ጊዜ ማለት ነው meditation ብቻ ስታደርጉ ሳይሆን ሌላም ጊዜ የሆነ ሌላ ሰው ሲመጣ distracted እንደሆናችሁ ያስብና ቶሎ ወደ ሀሳባችሁ ትመለሳላችሁ። አእምሯችሁ ለዛ ነገር ነው የምታዘጋጁ በ meditation እና በጣም ጠቃሚ ነው። ለዚህ Medito የሚባል app እመክራችኋለሁ። በጣም እጠቀምበታለሁ እኔ። እንዲሁም ደግሞ ነፃ ነው። በጣም እስካሁን ካየኋቸው app ኦች በጣም ጥሩ ነው ስለማስብ ሞክሩት። እሱንም ደግሞ ከዛ ከ meditation ደግሞ journal የሚባል ነገር እንድሞክሩ እመክራችኋለሁ። Journaling ማለት ሀሳባችሁን በደብተር ላይ ያለ እንደተነሳችሁ መደጋገም የለባችሁ፣ እመክራችኋለሁ። ሳምንቱን ሙሉ የምታደርጉ ነገር ግን ሀሳባችሁ መጣ ነገር እንደዚህ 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 ብቻ መሳለም ሊሆን ይችላል። በቃ አእምሯችሁ ውስጥ ያለው ነገር ለመጻፍ መሞከር ነው። አንደኛው የቀን ውሎ በዚህ መልኩ ሲሆን እንዳልኳችሁ ነው፣ በጣም አጭር ጊዜ የሚፈጅ ነው። ሌላኛው ደግሞ የቀን ውሎ የስራ ነው። ይህ ደግሞ ምን መሰላችሁ? ቀናችሁ ስራ የሚበዛበት ከሆነ የሆነ ወሳኝ ፕሮጀክት ካላችሁ ጠዋት ላይ ማለት ነው። የሆነ ወሳኝ ፕሮጀክት ካላችሁ እሱን ጠዋት እንዴት ታደርጉታላችሁ? ለምሳሌ እኔ ገና ትልቅ ፕሮጀክት አለ። ነገር ግን ልክ እንደተነሳው ቀጥታ የማደርገው ነገር script ጽፋለሁ። Script አለላችሁ ያስባለሁ። ከዛ ቪዲዮ መቅረጽ ነው እና ይህ ነገር ለእኔ simple የሆነ ስራ ነው። ነገር ግን ደግሞ ከምንድን ነው ከዚህ ሰዓት በኋላ ከጠዋት በኋላ ለእኔ ለመስራት አይመቸኝም። ስለዚህ ጠዋት ላይ መስራት ለእኔ ፈጣኑና ቀላሉ መንገድ ነው። ይሄ ነገር simply ተነስታችሁ የምትሰሩት ነገር ካላችሁ እሱ መስራት፣ ስልክ ላይ ምን ላይ ብቻ ስራ ካላችሁ፣ ወሳኝ ስራ ካላችሁ፣ ከበድ ያለ ስራ ካላችሁ ይሄን እዚህ ጋር ማድረግ ነው። ይህም በጣም ብዙ advantage አለው። አንደኛው ጠዋት ላይ ተነስታችሁ ወሳኝ የሆነ ከባዱን ስራ መስራት ከቻላችሁ ቀናችሁ በጣም እየቀለለ ነው። ምክንያቱም የጠዋቱ ስራ በጣም ከባድ ከሆነ የተረፉት ስራዎች ደግሞ ቀለል ያሉ ከሆነ አትቸገሩበት። ገባችኋል? ይህ ሁለተኛው ፕሮግራም። ሶስተኛው ፕሮግራም ደግሞ learning የሚባለው እንደምታውቁት ከሆነ ስትነሱ fresh mind ነው ያላችሁ። ስለዚህ ያን fresh mind ለ learning ትጠቀሙት ሌላኛው መንገድ ነው። ልክ እንደተነሳችሁ የምታጠኑ ነገር ካላችሁ፣ ብቻ የሆነ የምትሰሩት የምትማሩ ነገር፣ ወደ አእምሯችሁ የምታስገቡ ነገር ካለ ጠዋት ላይ ማድረግ ትችላላችሁ። እኔ እውነቱን ለመናገር ሶስቱን ሞክሬያቸዋለሁ። ሶስቱም ደግሞ ሰርተውልኛል። የመጀመሪያው productive ያልኳችሁ እሱም ትምህርት ቤት በነበርኩበት ጊዜ ነበር። ልክ እንደተነሳው በቃ ይሄ ነበር ማድረገው። ወጥቼ ስፖርት እሰራለሁ፣ ከዛ ሻወር ወስዳለሁ፣ ከዛ meditation አደርጋለሁ፣ ከዛ ቀጥታ ወደ ትምህርት አለቀ። በጣም አጭር ጊዜ ፈጀብኝ። 12 ሰዓት ተነስቼ 1 ሰዓት ምናምን ነገር ስፖርቱንም ጨርሼ ምናምን ሻወሩም እሱን አልቆ ራሱ ልብሴን ተዘጋጅቼ አልጋዬን አንጥፌ ምን ብዬ ነው ለትምህርት ቤት ለመሄድ የምዘጋጀው። እና ይሄ ፕሮግራም ይሰራል። ቀናችሁን ደግሞ በደንብ ነቃ እንድትሉ ያደርጋችኋል። ይሄ ለእኔ አይቼዋለሁ በደንብ። ሁለተኛው ደግሞ work የሚባለው ደግሞ አሁን እየተጠቀምኩ ያለው ማለት ነው። በጣም እየሰራልኝ ነው። እስካሁን ከሰሩኝ ፕሮግራሞች እኔ በጣም እየተጠቀምኳቸው ነው ብዬ አስባለሁ። ተነሱ መቅረጽ፣ ከዛ በቃ ይሄ ድሮ የሆነ ቪዲዮ ቀርጻለሁ ብዬ ማስብ ከሆነ ጠዋት አልነበር የምቀርጸው እና ለመቅረጽ አይመቸኝም ነበር፣ ወይም ደግሞ ወይ ሰንፋለሁ እንደዛ ነገር። ግን ጠዋት ላይ ካደረኩት ምንም አማራጭ ስለሌለኝ ወደድኩም ጠላሁም እሰራዋለሁ። ያው ጠዋት ላይ መነሳት የራሱን ደግሞ የሚከብዱ ነገሮች አሉ፣ ከእንቅልፋችሁ መነሳት ካለመዳችሁ ማለት ነው። ግን ደግሞ ሁሉም ለጥሩ ነገር ነውና ሞክሩ። ሶስተኛው ደግሞ learning ኡ ማለት ነው። እሱም ደግሞ በትክክል ለማስታወስ ስምንተኛ ክፍል ተጠቅሜዋለሁ። ስምንተኛ ክፍል ላይ 11 ሰዓት ምናምን ነገር የተነሳው በየቀን በጣም ስምንተኛ ክፍል አጠና ነበር ብዬ አስባለሁ። 11 ሰዓት የተነሳው ትምህርቶችን በማጠናበት ጊዜ እስከማስታውሰው ድረስ ስምንተኛ ክፍል የነበረኝ ውጤት ከፍተኛ ነው እስካሁን ከነበሩ ውጤቶች። እና I think የ learning ኡም ይሰራል እና በቃ የተመቻችሁ ምረጡ። ሶስቱም ይሰራሉ፣ ግን እሱን አስብ፣ ሶስቱም ይሰራሉ። ግን even ከዚህ ውጭ ራሱ መጠቀም ትችላላችሁ እናንተ በሚመቻችሁ መንገድ። ምክንያቱም እኔና እናንተ ተመሳሳይ አይደለንም፣ እናንተም እና እኔ ደግሞ ተመሳሳይ አይደለንም እና የራሳችሁ method የራሳችሁ መንገድ መፍጠር እንደምትችሉ አትርሱ። እኔም ደግሞ በሱ ነገር ደግፋችኋለሁ። የራሳችሁ ነገር መፍጠር ወሳኝ ነው። ብቻ የዛሬ ቪዲዮ በዚህ መልኩ የምናጠናቅቅ ይሆናል። ቅድም መጀመሪያ ላይ ቪዲዮ ነበር፣ አስተያየት ካላችሁ እንዲሁም ደግሞ ቪዲዮን በመንገድ ማስተካከል እንደምችል እንደ feedback ነገር ማለት ነው ካላችሁን ስጡኝ። በሚቀጥሉ ቪዲዮዎች ደግሞ ምን እንደምሰራ አስተያየት ካላችሁ እሱን እንድሰጡኝ እፈልጋለሁ። እንዲሁም ደግሞ ፀጉሬን እስኪ መቆረጥ ካለብኝ አላውቅም፣ በጣም አድርጓል። ብቻ በቃ የዛሬ ቪዲዮ በዚህ መልኩ የሚያልቅ ይሆናል። ደህና ሰንብቱ።